ኢንተርኔት ስለመዘጋት አንስተሃል ተክሌ፣ እና እሱን ከህግ አንጻር እንድናየው ፈልጋለሁ። የመረጃ የማግኘት፣ ዜጎች መረጃ የማግኘት መብት ከሚለው መንግስት የሚናገረው ነገር አለ። ጥፋቶችን ለማስቆም በሚዲያ በኢንተርኔት እንደዚህ እየተካሄዱ የነበሩ ቅስቀሳዎች ነበሩ። እሱን ለማስቆም ነው ጠቅላላ የሀገሪቱን ኢንተርኔት ያጠፋሁት የሚል ሀሳብ አለ በመንግስት በኩል። ከህግ አንጻር ግን ተገቢ ነበር ወይ የሚለውን ነገር እንየው። እንዳልክ።
እንግዲህ ምንድን ነው
ተጠንቀቅ እንዳልክ፣ ምክንያቱም
ድምድም ያለ ምላሽ አልሰጥም በዚህ ጉዳይ ላይ። ማለት ለእኔ የ national security እና order ን የማይበትን መነጽር እና መብትን የማይበትን መነጽር ይለያያሉ። መብት ይጨፍለቅ አልልም፣ ግን when የሀገር ህልውናና የህዝብ ሰላም ወይንም የህዝብ ደህንነት አደጋ ውስጥ በወደቀ ጊዜ መንግስት ከሚኖረው መሰረታዊ የሆኑ ግዴታዎች ውስጥ የግድ by the way አሁን እንደውም አስቸኳይ ጊዜ አዋጅ ላይ ሆነን ስለሆነ ይህ ነገር የተፈጠረው እሱ ተዘንግቷል። እሱ በራሱ ይህንን መብትህን ሊያሳጣ የሚችል፣ ምንም እንኳን ኮቪድን መሰረት አድርጎ ቢሆን የሚወጣው አዋጁ፣ law and order ደግሞ endangered ሲሆን፣ የመሰረታዊ የህግ እንትን አደጋ ውስጥ ሲወድቅ፣ የህግ አስፈጻሚ ተቋማትም ስራቸውን መስራት በማይችሉበት አለመረጋጋት ሲፈጠር የምትወስዳቸው አክሽኖች አሉ። ስለዚህ አንዱ በመብት ላይ የሚደረግ ገደብ ነው፣ restrictions ናቸው። እነዚህ ከብሔራዊ ደህንነትና ከሀገር ህልውና ጋር የተያያዙ ሆኖ ከተገኙና በእርግጥም ለዚህ የሚያስፈልገው የደህንነት መረጃም ካለ ከዛም አልፈህ ሄደህ measure ኦች ወይም እርምጃዎች ልትወስድ ትችላለህ። ስለዚህ ያ ማለት ግን በቋሚነት እነዚህን የዜጎችን መሰረታዊ የነፃነት መብቶች፣ ሀሳብን በነፃነት የመግለጽ፣ መረጃ የማግኘት መብት እና ተያያዥ የሆኑ ጉዳዮችን ሙሉ ለሙሉ ልጨፍልቅ የሚል ህጋዊ አሰራርም ሆነ ፖለቲካዊ ውሳኔ ተቀባይነት የላቸውም። አሁን ግን ከተያዘው context አኳያ፣ ከተያዘው ጉዳይ አኳያ በአፋጣኝ የህብረተሰቡን ሰላምና የ breakdown of law and order፣ የስርዓት የህግ መደፍረስ፣ ይህንን ለመቆጣጠር አመቺ የሚሆነው ነገር በሙሉ ኢንተርኔትን መዝጋት ነው ብሎ ካመነ እና ከዚህ ውጪ ማድረግ አልችልም የሚለውን ካመዘነ፣ እንደ መንግስት የ Council of Ministers ተሰብስቦ ይህንን በተጨባጭ እዚህ ውሳኔ ላይ እዚህ ደረጃ ላይ ከደረሰ action ኑ legitimate ነው ብዬ እወስዳለሁ።
እሺ።
I think እኔ in principle አሁን እንዳልክ ባለው ነገር እስማማለሁኝ። ግን practically የኢትዮጵያ መንግስት ይሄን ያደረገው ከዛ የሀገሪቱ የብሔራዊ ደህንነት ስላሰጋው ለዜጎች አስቦ ነው ወይንስ ለራሱ political expediency ነው የሚለው ትንሽ አጠያያቂ ነው፣ አጨቃጫቂ ነው። I think እኔ 30 ዓመት okay፣ ኢንተርኔት ከተፈጠረ 30 ዓመት ሆኖ ለ public consumption ከዋለ I don't know። ኢትዮጵያ ውስጥ ከገባ ደግሞ recently ነው በጣም። And ምን ያህሉ ከተሞች ናቸው ይሄን የሚያገኙት? And proportionality በጣም በእንደዚህ አይነት ነገሮች እርምጃ ስትወስድ በጣም ወሳኝ ነገሮች ናቸው። ማለት ሁሉንም affect በማያደርግበት መልኩ maybe ቪዲዮዎችንና ትልልቅ ምስሎችን መገደብ በሚቻልበት መልኩ ብቻ ማድረግ አይቻልም ወይ? Because አገሪቱ መኖርም አለባት፣ ቢዝነሶች affect ይደረጋሉ፣ international community ው አለ፣ credibility ም ያጣል መንግስት፣ ዜና ይሆናል international community ው ጋር። አብይ የኖቤል ሽልማት ከተሸለመ ገና አመት አይሆነውም። አመት ሳይሆነው በፊት እንዲህ አይነት massive የሆነ እርምጃ ሲወስድ ትንሽ ብዙ ጥያቄዎች ይነሳሉ። I think እኔ ቀድሞውኑ ኢንተርኔትን ከመዝጋት ቀድሞውኑ security ውን አጠናክሮ ቢሆን ኖሮ በተለይ በዚህ case በእውነት የተፈጠረውን ነገር prevent ማድረግ ይቻል ነበር። ሀጫሉ ሞተ የሚለው ዜና ሲሰማ አብይ ቤቱ ገብቶ ሚስቱን አቅፎ ከሚተኛ አጠቃላይ ጦር ሰራዊቱንም በተጠንቀቅ፣ Sorry?
ያ መሆኑን አናውቅም ተክሌ። አሁን ያልከው ነገር እውነት መሆኑን አናውቅም ማለት ነው።
ግምት ወስዶ ነው፣ የህሊና ግምት።
I mean ግምት ነው። My point is, my message፣ ዞሮ ዞሮ በሰላም ቤቱ ገብቶ ከሚተኛ ምንም የሰማነው ነገር የለም። ቴሌቪዥን ዝም ብሎ መዝጋትም ካስፈለገ በአንዳንድ ሚዲያዎች እኮ ቀስቃሽ የሆኑ Emotional የሆኑ፣ ሰውን የሚያነሳሱ፣ በቀጥታ እንኳን አጥፉ ባትልም የሆነ ሰውን የሚያነሳሱ ነገሮች ይተላለፉ ነበር። አንዳንዶቹ even ማን እንደገደለው ሁሉ በቃ immediately ያውቀዋል። በኢትዮጵያ እኔ እስከማውቀው ድረስ በቅርብ ጊዜ ታሪካችን ውስጥ በፖለቲካ አመለካከት ምክንያት even መንግስት እንኳ ራሱ፣ ህወሀት ራሱ እንኳን በሰልፍ ላይ፣ ተቃውሞ ላይ ሰዎች ይግደል እንጂ target አድርጎ የገደላቸው ግለሰቦች በጣም አናሳ፣ በጣት የሚቆጠሩ ናቸው። Maybe አሰፋ ማሩ ትዝ ይለኛል የዛሬ 20 ምናምን ዓመት አካባቢ። ከዛ በኋላ ፕሮፌሰር አስራትም ታስረው ነው የሞቱት። So አልተለመደም። የፖለቲካ ፓርቲዎችም ከነ ኢህአፓ ከነ መኢሶን በኋላ እርስ በርስ መገዳደል እና ሀጫሉን የሚገድል ከኛው ውስጥ የወጣ አማራ ነፍጠኛ በተለይ የሚባለው ያደርገዋል ወይ? Very unlikely ነው። But it is possible, but it is unlikely, it is improbable። ግን ወዲያውኑ ይሄን ፕሮፓጋንዳ ሲያደርጉ ነበር። መንግስት ይሄን እንኳ ለማስቆም ማስቆም ካለበትም immediately አላደረገውም። Already damage ከሆነ፣ ሰው ከሞተ፣ ንብረት ከወደመ በኋላ ነው። ከዛ ይልቅ መንግስት አስቀድሞ የቤት ስራውን ሰርቶ ቢሆን ኖሮ፣ እንዳልኩ ቅድም የተናገርኩትን ደግሞ አስቀድሞ የሚዲያውን ነፃነት በደንብ ፈቅዶ የመንግስትንም ሚዲያዎች liberate አድርጓቸው ሚዛናዊ የሆነ ዘገባ እንዲዘግቡ፣ የ2 ሰዓት 3 ሰዓት የፓርቲውን ፕሮፓጋንዳ፣ የብልጽግናን የገንዘብ fundraising ቅስቀሳ live ምናምን ከሚያስተላልፉብን ህዝቡን የሚያስተምሩ፣ tolerance ን የሚያዳብሩ ንግግሮችን አስተምሮ አሰልጥኖ ቢሆን ኖሮ ሚዲያ መዝጋትም አያስፈልግም ነበረ። ሰው ይሰማል፣ just ignore አድርጎት ይኖር ነበር፣ move on ያደርግ ነበር። Okay፣ ኢትዮጵያ ውስጥ ያን culture ነው መትከል ያለብን እንጂ የሆነ ነገር ኮሽ ባለ ቁጥር ዘሎ ቧንቧ፣ የኢንተርኔቱን ቧንቧ መዝጋት ይሄ በጣም incompetent የሆነ መንግስት ስራ ነው ባይ ነኝ። But in principle ግን of course የሀገሪቱን ደህንነት አደጋ ላይ የሚጥል ከሆነ መንግስት ይሄን ማድረግ የማይችልበት ምንም ምክንያት አይታየኝም። Procedure ኡ ምናልባት የአስቸኳይ ጊዜ አዋጅ ማወጅ አለበት። Limit ኡ ምን ያህል ነው? ይሄን የሚመረምር ኮሚሽን መቋቋም አለበት። ሌሎች technical ጥያቄዎችም አብረው ይነሳሉ።
ምናልባት ፓርላማ ማየት ሊኖርበትም ይችላል አይደለም? ይሄን ጉዳይ።
በዚህ case እንኳን ብዙም
የ executive ስልጣን ነው። የ executive organs ስልጣን ነው።
ሁለተኛ በኢትዮጵያ case እንዳልክ ያው በዚህ በ parliamentary democracy ደግሞ ፓርላማውና ስራ አስፈጻሚው ብዙም እጅና ጓንት ናቸው።
አንድ አይነት ናቸው። የአንድ ሳንቲ ሁለት ግልባጮች
ሁለት ገጽታዎች ናቸው። እጅና ጓንት ናቸው። ንጉስና ዘውድ አይነት ነገር ናቸው። Right፣ ብዙም ለውጥ የለውም። በብልጽግና case ደግሞ it is more so በጣም ራሱ ነው። Right፣ ይሄው ነው።